ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ለቻናሉ አዲስ የሆናችሁ እንኳን በሰላም ወደ ቻናላችን መጣችሁ። በዛሬው ቪዲዮአችን የምናየው ግለ ወሲብ ወይም ደግሞ ራስን በራስ ማርካት ምንድን ነው? ጥቅሙስ ምንድን ነው? ጉዳቱስ ምንድን ነው? የመውጫ ዘዴ ወይም የመውጫ መፍትሄውስ ምንድን ነው? የሚሉትን ከእናንተ ጋር አብረን እናያለን። እንግዲህ በማህበረሰባችን እየተስፋፋ የመጣ እና የነበረም አሁንም ያለ ሂደት ነው። ስለዚህ በዚህ ቪዲዮ ይህን ነገር እናያለን። በእርግጠኝነት ይህን ቪዲዮ አይታችሁ ከጨረሳችሁ በኋላ በተለይ በዚህ በግለ ወሲብ ሱስ ውስጥ ያላችሁ ሰዎች እንደምትጠቀሙ ተስፋ እናደርጋለን። ስለዚህ እስከ መጨረሻው አብራችሁን ቆዩ፣ በደንብ ተከታተሉን። ቪዲዮውን like፣ subscribe አድርጋችሁ ጀምሩት። እንደምትወዱት እርግጠኛ ነን። ውድ አድማጮቻችን እንግዲህ ዛሬ ግለ ወሲብ ወይም ራስን በራስ ማርካት ወይም አንዳንዶቹ ሴጋ ብለው የሚጠሩትን ጉዳይ ነው ከእናንተ ጋር በስፋት ምንዳስሰው። እንግዲህ ብዙ ጊዜ ይሄ ሂደት ግለ ወሲብ ወይም ራስን በራስ ማርካት በሴትም በወንድም የሚፈጠር ነው ማለት ነው። ሴቶች እንግዲህ መጀመሪያ ግለ ወሲብ ምንድን ነው ብለን ስናየው ግለ ወሲብ ማለት ሴት ሊሆን ትችላለች፣ ወንድ ሊሆን ይችላል። ራሳቸውን በራሳቸው የሚያረኩበት ሂደት ነው ግለ ወሲብ የምንለው ማለት ነው። ስለዚህ የስሜት እርካታ ለማምጣት የሴትም ሆነ ወንድ ብልቶቻቸውን በመነካካት የእርካታን ስሜት ለማምጣት የሚያደርጉት ጥረት ወይም ሂደት ይሄ ግለ ወሲብ እንለዋለን ማለት ነው። ግለ ወሲብ እንግዲህ በሴትም በወንድም ይከሰታል። በተለይ በወንዶች ነው more common የሆነው የተለመደው። ምክንያቱም በወንዶች በጣም ብዛት ያለው ቴስቶስትሮን ሆርሞን ስለሚገኝ ለእንደዚህ አይነት ነገር ብዙ ጊዜ እንዲጋለጡ ያደርጋቸዋል ማለት ነው። ለግለ ወሲብ ወንዶች ከሴቶች በበለጠ more ለዚህ ለግለ ወሲብ ሲዳረጉ እናያለን ማለት ነው። እዚህ ጋር እንግዲህ ምንድነው ብዙ ጊዜ ሰውነታችን ይሄ እንትንን ይፈልጋል፣ የግንኙነት እርካታን ወይም orgasm ብለን የምንለውን ነገር ይፈልጋል እና አንዳንዴ ይሄ ነገር ማድረጉ normal የሚሆንበት ሁኔታ አለ። ምክንያቱም ሰውነታችን እንግዲህ አንዳንዴ ለብዙ ጊዜ ከትዳር አጋር ወይም ከአቻ ፍቅረኞቻችን ከግንኙነት ማናደርግ ከሆነና አሁንም የግለ ወሲብ ማንፈጽም ከሆነ በብዙ ጊዜ በህልም ጊዜም አንዳንዴ የመፍሰስ ባህሪ ይታያል ማለት ነው። ሰውነታችን ራሱን በራሱ የሚያስተነፍስበት መንገድ ነው ይሄ ማለት ነው። እና አንዳንድ ጊዜ ይሄ ግለ ወሲብ መፈጸም እንደ normal ቢሆንም አንዳንድ ሰዎች አንዳንዴ በሳምንት ሊያደርጉ ይችላሉ። ይሄ normal ነው። ማያደርጉም አሉ። ይሄ የተሻለ ነው። እንደገና በወርም በምንም የሚያደርጉ ሰዎች ይኖራሉ፣ እንደ መጠኑ ማለት ነው። ግን በመጠኑ በጣም ትንሽ ከሆነ እንደ normal ተደርጎ ይታያል ማለት ነው። ግን normally በሳምንትም ሆነ በወር አንዴ ማድረግ ቀስ በቀስ እየጨመረ የሚመጣና ወደ ከባድ ሱሶች የሚያመጣ ከሆነ recommend አይደረግም ወይም ደግሞ አይበረታታም ማለት ነው። ስለዚህ ሱስ ከማምጣት አንጻርና ወደ ሌላ ቦታ ከማደጉ አንጻር አይበረታታም ማለት ነው። ግን እንዲሁ ሰውነታችን አንዳንዴ ይሄ ነገር የስሜት ፍላጎቶቻችን የሚያስተነፍስበት ሂደት ነው ማለት ነው። እና በዚህ ጊዜ በምናይበት ጊዜ እንግዲህ የምንረዳው ነገር ምንድን ነው? ግለ ወሲብ እንግዲህ በጣም ችግሮችን ወደ ኋላ የምናይ ይሆናል። ባጭሩ ግለ ወሲብን ማድረግ ግንኙነትን ማድረግ የሚሰጧቸው ጥቅሞች ይኖራሉ። የመጀመሪያው እንግዲህ ግንኙነት ወይም ራስን በራስ ካረካን በኋላ በጣም ስሜት ማለት በምንረካበት ወቅት ወይም ደግሞ ይሄ orgasm በምንደርስበት ጊዜ endorphin የሚባለው ሆርሞን ስለሚመነጭ ይህ ሆርሞን ደግሞ feel good ጥሩ ስሜት እንዲሰማን ያደርጋል። እዚህም ጋር የተጨመሩ ሌሎች ሆርሞኖች ይፈሳሉ። ስለዚህ ይሄ ጥሩ ስሜት እንዲሰማን ያደርጋል። ሌላው ደግሞ pain፣ የተለያየ የራስ ህመም ከ menstruation ምናምን ጋር ተያይዞ የሚሰማን pain ካለ ያን block የማድረግ ባህሪ አለ ማለት ነው። ስለዚህ አንዳንድ ህመሞችን ያስታግስልናል፣ ጥሩ ስሜት እንዲኖረን ያደርጋል። በነገራችን ላይ ውድ አድማጮቻችን ከእንትን ጋር ተያይዞ የወሲብ ጥቅሞች ከ22 በላይ የወሲብ ጥቅሞች በሚል ርዕስ የተሰራ ቪዲዮ አለ። እሱን ብታዩት አጠቃላይ በግንኙነት ዙሪያ ያላቸው ጥቅሞች፣ ከግለ ወሲብ ግንኙነት ምን ያህል ጥቅም እንዳለው ከ20 በላይ ጠቅሰናል፣ ከ22 በላይ ጠቅሰናል። ያን ጋብዛችኋለሁ። እዚሁ ላይ ግን ምንድነው አሁን ሁለቱን ማንኛውም በጋራ ሁለቱን የግንኙነት ወይም ግለ ወሲብ መፈጸም አሁን ያልኩት ጥቅሙ አለው። ሌላው relaxation፣ ለምሳሌ እርካታው ከተፈጠረ በኋላ ዘና የማለት ባህሪ ይኖራል። ከዛም የተሻለ እንቅልፍ፣ ድካም ስሜት ስለሚሰማን እዛም የተሻለ እንቅልፍ እንድንተኛ ይረዳል ማለት ነው። ከዛም በተጨማሪ የደም ዝውውራችንን እንዲፋጠን ያደርጋል። በሙሉ ለሙሉ ሰውነታችን የደም ዝውውር እንዲጨምር ያደርጋል። የደም ግፊት እንዲቀንስ ያደርጋል። ሌላው እዚህም በመቀጠል ጭንቀትን መቀነስ፣ stress ያለንን ጭንቀት ከመቀነስ አኳያ ጥቅሞች አሉት ማለት ነው። ከዚህም ጋር ተያይዞ አንዳንዴ ከወሲብ ፍላጎት ጋር ተያይዞ የሚኖርን stress ወይም ጭንቀት እሱንም ይቀንሳል ወይም ያስተነፍስልናል ማለት ነው። ሌላው የእርካታ ስሜት እንዲኖረን ያደርጋል ማለት ነው። ከዛም በመቀጠል ያው ረጅም እድሜ እንድንኖር፣ ያው ዘና ማለቱ እርካታ፣ ይሄ ዘና ማለቱ እንደዚህ አይነት ስሜቶች በተዘዋዋሪ ረጅም እድሜ እንድንኖር ይጠቅሙናል ማለት ነው። ስለዚህ እንደዚህ አይነት ነገሮች እዛም በሴቶች ላይ በተለይ በወር አበባ ጊዜ የሚሰማቸውን ህመም ይቀንስላቸዋል ማለት ነው። ህመሞችን ይቀንሳል። ስለዚህ እንግዲህ አንዳንድ ሰዎች እኒህን ጥቅም ለማግኘት ሲባል ግለ ወሲብ እንደ አማራጭ ይፈጽማሉ ማለት ነው። ስለዚህ እንደ አማራጭ ያልንበት ምክንያት እንግዲህ አንድ ሰው ትዳር ካለው ወይም የፍቅር አጋር ካለው ግለ ወሲብን አይመርጥም ማለት ነው። ግን እነዚህ ሁለቱ ከሌሉት ለነዚህ ሲባል ሊመርጥ ይችላል ማለት ነው። ግን ቅድም እንዳልኩትኝ ምንም እንኳን እነዚህ ጥቅም ቢኖሩትም ከጊዜ ወደ ጊዜ ቁጥሩ እየጨመረ ወይም ለሱስ ምንጋለጥ ከሆነ ግን recommend አይደረግም ወይም አይበረታታም ማለት ነው። እንግዲህ ወደሚቀጥለው ወደ ጉዳቱ በምንልበት ጊዜ እንግዲህ ግለ ወሲብ መፈጸም አካላዊና አእምሯዊ ችግር ያመጣል ማለት ነው። እንግዲህ ዘርፈ ብዙ የሆኑ ችግሮች ሊያመጣ ይችላል። ከዚህ ቀጥለን የምናያቸው ይሆናል። በሴትም ችግር ያመጣል፣ በወንድም ችግር ያመጣል። ግን ችግሩ እንዳልኳችሁ ማንኛውም ሱስም ቢሆን ለምሳሌ ጫት መቃም ሊሆን ይችላል፣ ሲጋራ ማጨስም ሊሆን ይችላል፣ መጠጣትም ሊሆን ይችላል። ዛሬ ላይ አንዳንድ ቢራ የሚጠጣ ሰው፣ even ሶስት ሶስት የሚጠጣ ሰው ዛሬ ላይ ችግር ሲፈጠርበት ላታዩ ትችላላችሁ። አመትም ችግር ላይፈጠር ይችላል እና ችግሮች የሚፈጠሩት የ20 ዓመት 30 ዓመት በተጠቀምነው ቁጥር አንደኛ መጠኑ ይጨምራል፣ ሁለተኛ ረጅም ጊዜ ያ ነገር ስንጠቀመው ቆይተናል፣ ጉዳቱ እየጨመረ ይመጣል ማለት ነው። እና ጉዳቱ ጊዜ ከጨመረ በኋላ ነው እና በዛ ላይ ደግሞ ሱሰኝነቱም እየጨመረ ይመጣል፣ dose ኡ መጠኑ ይጨምራል፣ ጊዜው ይጨምራል ማለት ነው። እና ልክ እንደዛ ሁሉ ይሄ ግለ ወሲብ የምንለው ጉዳቱ እየታወቀን የሚመጣው ከመጠን በላይ ሲሆን ነው ማለት ነው። ስለዚህ ግለ ወሲብ ከመጠን በላይ ወይም ደግሞ ከቁጥጥር ውጭ ሆነ ብለን የምናስበው እነዚህን አሁን መጠቅሳቸውን ወደ 6 አካባቢ ችግሮች ከተፈጠሩ ነው ከመጠን በላይ ሆነ ብለን የምናስበው። እነዚህ ከመጠን በላይ ከተፈጠሩ ግን ዘርፈ ብዙ አካላዊና አእምሯዊ ችግሮችን እንዲፈጠር ያደርግብናል ማለት ነው። ስለዚህ ለምሳሌ ከመጠን በላይ የምንላቸው ምን ምን ሲፈጠር ነው ስንል አንደኛ እንግዲህ ይሄ ግለ ወሲብ ማድረጉ የየቀን ተቀን ወይም የየዕለት ዕለት ስራችንን የሚያስተጓጉል ከሆነ፣ ለምሳሌ ከስራችን ጋር እንዲሁም ከማህበረሰባዊ ያለን ግንኙነት ጋር የሚያስተጓጉለን ከሆነ፣ ለምሳሌ አንዳንድ ሰዎች በቃ ስራ ላይ እየሰሩ እንዲሁም ከትንሽ ደቂቃ በኋላ ሄደው ግለ ወሲብ ወይም ይሄ ራስን በራስ ማርካት ጉዳይ ፈጽመው ይመጣሉ። ሻወር ሲወስዱ ያደርጋሉ፣ የሆነ ነገር ያደርጋሉና በስራ ላይ በቀን ውስጥ ራሱ ስራ እየሰራን ችግር ውስጥ የሚያስገባን ከሆነና የዕለት ከዕለት ኑሯችንን የሚያስተጓጉል ከሆነ አንዱ ችግር ውስጥ ገብተናል ማለት ነው። ሁለተኛው ቀኑን ሙሉ ወይም አብዛኛውን ሰዓት ስለሱ የምናስብ ከሆነ፣ ስለዚህ ጠዋትም ከሰዓትም ማታም ስለሱ ብቻ የምናስብ ከሆነ አሁንም ችግር ያመጣል ወይም ደግሞ አስቸጋሪ ሁኔታ ነው ያለነው ወይም ከመጠን በላይ ነው ያለው ማለት ነው። ሶስተኛው እንግዲህ ከወሲብ በኋላ የጥፋተኝነት ስሜት የሚሰማን ከሆነ፣ ከወሲብ በኋላ የጥፋተኝነት የሚሰማን ከሆነ፣ ማለት ያው ይሄ እኔ ጥፋተኛ ነኝ፣ መጥፎ ነገር እያደረግኩ ነው ብሎ የመሰማት ስሜት ካለ ይሄም ችግር ነው ማለት ነው። ወደሚቀጥሉት የ psychological ወይም psychiatric problem፣ ወደ ድብርትና ሌሎች ሊወስደን ይችላል ማለት ነው። ብዙ ጊዜ ከአንዳንድ ቤተሰቦች የሚያድጉ ልጆች ከልጅነታቸው ጀምሮ ግለ ወሲብ መፈጸም ወንጀል ነው፣ እንደዚህ ከሃይማኖትም በምንም የተከለከለ ነው ተብለው ስለሚያድጉ፣ ግን ከፍ ካሉ በኋላ በሚፈጽሙት ጊዜ ስለሚፈልጉ ማድረጉን ይፈጽሙታል። ግን ውስጣቸው ግን ያደጉበት ነገር መጥፎ ነገር ነው ተብለው ስላደጉ የጥፋተኝነት ስሜት ሊሰማቸው ይችላል ማለት ነው። ይሄ ያው መፍትሄዎችን ወደ ኋላ እንሄዳለን። ጥፋተኝነት ስሜት ሲሰማን ምን ማድረግ አለብን የሚለውን እናያደርጋለን። ግን እዚህ ደረጃ ላይ ከደረስና ከመጠን በላይ ወይም ሱስ ውስጥ ገብተናል ማለት ነው። ሌላው እዚህም በተጨማሪ የፍቅር አጋር እንዳንይዝ ወይም ደግሞ የፍቅር አጋራችን እንዳንይዝ ወይም ደግሞ ሚስት እንዳናገባ ወይም ፍቅረኛ እንዳንይዝ የሚከለክለን ከሆነ፣ ለነዛ ትኩረት እንዳንሰጥ ተጽዕኖ የሚያደርስ ከሆነ አሁንም ችግር ላይ ደርሰናል ወይም ከፍተኛ መጠን ነው ማለት ነው። እዚህም በተጨማሪ relationship ኣችን ላይ እዚሁ ተያይዞ relationship ኣችን ላይ ተጽዕኖ የሚፈጥር ከሆነ፣ ለምሳሌ ፍቅረኛም የሆነ ግንኙነት ጀምረን ማንቆይ ከሆነ፣ ቶሎ የምናቋርጥ ከሆነ እሱም ችግር አለ ማለት ነው። ከዛም እንግዲህ የመጨረሻው ሱስ የመሆን ስሜት ካለ፣ ልክ እንደ ሱስ ለምሳሌ ምሽት ምሽት ስንተኛ ሁሌም ሳምንቱን በሙሉ የመፈጸም፣ ቀን ቀን ላይ የሆነ ብቻ ሰዓት ሰዓት ጠብቆ የሱስ ስሜት የሚሰማን ከሆነ ግለ ወሲብ መጠን በላይ ደርሷል ማለት ነው። እነዚህ ነገሮች ካሉ ወደ መጥፎ መንገድ ወይም ወደ መጥፎ ህይወት እየተንደረደራችሁ ነው ማለት ነው። ስለዚህ ይሄም ችግሮች ያመጣል። ይሄም ዘርፈ ብዙ ችግሮችን ይዞብን በህይወታችን ይመጣል። በጤናችንም አካላዊና አእምሮአዊ ለውጦችን ያመጣል። ለምሳሌ በስፋት ወደ ኋላ የምናያቸው ይሆናል። ለምሳሌ እንግዲህ አዘውትረን ግለ ወሲብ የምንፈጽም ከሆነና ለምሳሌ ሳምንቱን ሙሉ ወይም ደግሞ በሳምንት ከ5 ጊዜ በላይ ግለ ወሲብ የምንፈጽም ከሆነ የተለያየ ዘርፈ ብዙ ችግሮች ሊፈጠሩ ይችላል። የፕሮስቴት ካንሰር ወይም የፕሮስቴት ችግር የመጋለጥ እድላችንን ይጨምርብናል። ይሄ ያው prostate gland የሚባለው በወንዶች ስለሚገኝ ነው። ስለዚህ ይሄ በወንዶች ላይ ይሄ ካንሰር ወይም የፕሮስቴት ችግር ለመጋለጥ እድሉን ይፈጥርብናል። ሌላው ጋር በሴቷም በወንዱም የሚፈጠር ችግር ምንድን ነው? በወሲብ ጊዜ የስሜት መቀነስ ማለት ነው። ለሴቷ ወይ የምንሰጣት ስሜት ወይም ሴቷ እኛ ጋር ስትገናኝ የሚሰማን ስሜት damp መሆን፣ መቀነስ ይኖራል። ሴቷም እንዲሁ ከወንድየው ጋር ግንኙነት በሚኖራት ጊዜ የሚኖራት ስሜት መቀነስ፣ ከዛም በመቀጠል የስሜት ጥግ ድረስ ለመድረስ ወይም ደግሞ የ orgasm የምንለው ወይም የወሲብ የስሜት እርካታ ብለን የምንጠራው ነገር ለመድረስ ሲቸገሩ ይታያሉ። በተለይ ሴቶቹ ረጅም ጊዜ ሲቆዩ ይታያል ለመርካት ረጅም ጊዜ። ወንዶችም እንዲሁ እየደረሱ ይመጣሉ። የመርካት ችግር ያጋጥማቸዋል። ወይም ደግሞ ስሜቱ ያው አንዱ ስሜት መቀነስ ቶሎ እንዳንረካ ችግር ሊፈጥር ይችላል ማለት ነው። ይሄ ሌላኛው ተጽዕኖ ነው። ከጊዜም በኋላም በተለይ በወንዶች ላይ የመቆም ችግር ያጋጥማቸዋል። ብልታቸው በደንብ እንዳይቆም ይቸገራሉ። የመቆም ችግር ያጋጥማቸዋል። ከቆመም በኋላ በደንብ የመወጠር ወይም ደግሞ ጥንካሬ እየቀነሰ መምጣት ይኖራል። በደንብ እንግዲህ በሴቷ ብልት ላይ በደንብ ተገትሮ የመግባት የመውጣት እድሉ እየቀነሰ ዝልፍልፍ የማለት ባህሪ ያጋልጣል ማለት። ይህም ግን ከጊዜ በኋላ ነው ማለት ነው። ረጅም ጊዜ እነዚህ ቅድም ያልናቸው ከመጠን በላይ ነገሮች ተፈጽመው ለረጅም ጊዜ practice ካደረግን በኋላ ለእንደዚህ አይነት ነገሮች ሊጋለጡ ይችላሉ ማለት ነው። ከዚህም በተጨማሪ በሳምንቱ ሁሉ ወይም ደግሞ ከሳምንት ከ5 ጊዜ በላይ መፈጸም ወይም መደጋገሙን ብቻም ሳይሆን የምንጠቀማቸው የግለ ወሲብ በምናደርግበት ጊዜ የምንፈጽምበት መንገድም ሌላው ተጽዕኖ የሚያደርስ ችግር ነው ማለት ነው። ለምሳሌ በሴቶች ስናይ አንዳንድ material ኦችን ይጠቀማሉ ራሳቸውን ለማርካት፣ ወደ ኋላ እናየዋለን። ወንዶች ደግሞ ፊልሞችን ማየት ምናምን የዚህ የግንኙነት ወይም የሴክስ ፊልሞችን የማየት ባህሪ ይታይባቸዋል ማለት ነው። አብዛኛው ወንዶች ግለ ወሲብ በሚያደርጉበት ጊዜ ብዙ ጊዜ የሚታይባቸው ምንድን ነው? የወሲብ ፊልም እያዩ ነው የሚያደርጉት። Either እያዩ ነው ራሳቸውን በራሳቸው የሚያደርጉት፣ አለዛም ደግሞ ካዩ በኋላ ማየታቸውን ተከትሎ ነው ራሳቸውን በራሳቸው የሚያረኩት ማለት ነው። ስለዚህ ይሄ ደግሞ ግለ ወሲብ ከመፈጸሙ በላይ ይሄ ፊልም ማየቱ በጭንቅላታችን ላይ ትልቅ ወይም በአእምሮ የአሰራር ሂደት ውስጥ ትልቅ ተጽዕኖ ያደርሳል ማለት ነው። አንዳንድ hormonal change በጭንቅላታችን ውስጥ ያመጣል ማለት ነው። ይሄ ደግሞ ለተለያየ psychological፣ physical እና emotional problem ያመጣብናል። Even ከ memory ጋር ተያይዞም ችግር ሊያመጣ ይችላል ማለት ነው። ስለዚህ በተደጋጋሚ ግለ ወሲብ ምንፈጽም ከሆነና በተደጋጋሚ ደግሞ እዛው ጋር ተያይዞ የግንኙነት ወይም የሴክስ ወይም porn ብለን የምንጠራውን የሚያዩ ከሆነ ወይም የሚመለከቱ ከሆነ፣ በሚመለከቱበት ወቅት የዶፓማይን የሚባለው ኬሚካል፣ ይሄ በ normal ጊዜ እንድንረካ የሚያደርገን ሆርሞን ወይም ኬሚካል፣ ይሄ ዶፓማይን የሚባለው በብዛት ይመነጫል። ሁሌም በምናይበት ወቅት ግንኙነት የፊልሞችን በምናይበትና ግንኙነት ራሳችን በራሳችን በምናረካበት ጊዜ ሁሌም በብዛት ይመነጫል ማለት ነው። ይሄ በብዛት መመንጨት ደግሞ በጣም እየተደጋገመ ሲመጣ receptor ኦች ወይም dopamine receptors ምንላቸው ወይም የዶፓማይንን መልእክት ተቀብለው ሰውነታችን እንዲረካ የሚያደርጉ ሴሎች ወይም receptor ኦች ለዛ ነገር መለማመድን ያመጣሉ። ወይም በእንግሊዝኛው እንትን መሆን resistance፣ resist ማድረግ ማለት ነው። ለዛ ነገር የሚመጣላቸው መልእክት ተቀብለው ሰውነታችን የእርካታ ስሜት እንዲሰማ ምላሽ መስጠትን ያቆማሉ ማለት ነው። በየጊዜው በብዛት ሲያጋጥሟቸው ስለነበረ ማለት ነው። ስለዚህ እዛም በኋላ ስራቸውን በአግባቡ መፈጸም ይሳናቸዋል። ስለዚህ እኛ ለግንኙነት ምን እየሆነ ነው የመጣው? Resistant እየሆነ ወይም ደግሞ ስሜታችን እየጠፋ ነው የሚመጣው ማለት ነው። By the way ይሄ ሱስ፣ ይሄ ከዶፓማይን መመንጨት ጋር ተያይዞ ያለው ሱስ ከማን ጋር ይገናኛል? ሌሎች ሱሶች ለምሳሌ የሲጋራ፣ የመጠጥ ሱስ እንደሚኖረን ሁሉ፣ ለምሳሌ አንድ ሰው መጀመሪያ ቢራ ሲጠጣ ሁለት ይጠጣል። ለአመት ሁለት ሊጠጣ ይችላል። ከዛ ሶስት እያለ አንደኛ መጠኑ እየጨመረ ይሄዳል። ሁለተኛ ደግሞ ለምሳሌ በቀን በየ3 ቀን በየ3 ቀኑ የሚጠጣ ከነበረ በየ2 ቀን በየቀኑ ይመጣል። አንዳንድ እዛ በኋላ ደግሞ ምሳ ስንበላም ቢራ እንጠቀማለን፣ ራት ስንበላም እንጠቀማለን። መጠኑም ይጨምራል። Frequency ወይም ድግግሞሹም እየጨመረ ይመጣና ምክንያቱም ለ receptor ኦቻችን ለመጠጥ የሚሰጡት ምላሽ እየቀነሰ ስለሚመጣ መጠኑ እየጨመረ ነው ይመጣ። አምስት ጠጥቶ ሞቅ ሲል የነበረው 20 ምናምን ይሆናል ማለት ነው። እና ልክ እንደዛ ሁሉ ይሄም እንደዚሁ ጊዜው በሄደ ቁጥር እና መጠኑ በጨመረ ቁጥር እየተለማመደብን መጠኑ እየጨመረ ይመጣል ማለት ነው። ከዚህም በተጨማሪ እንግዲህ አብዛኛዎቹ ወንዶች እንግዲህ ጊዜው እየጨመረ በመጣ ቁጥርና ስሜታቸው እየጠፋ በመጣ ቁጥር ሌሎች ተጨማሪ የ porn ፊልሞችን ወይም የወሲብ ፊልሞችን የማፈላለግ ስራቸው ይቀጥላሉ። ለምሳሌ አንዱ ድሮ አንዷን ብቻ አይቶ የመርካት ስሜት ሲሰማው ከነበር አሁን ሁለት፣ ሶስት ወይም ደግሞ በጣም ስሜቱን ሊቀሰቅስበት የሚችለውን በመፈለግ ረጅም ጊዜያቸውን ያጠፋሉ ማለት ነው። ስለዚህ አንደኛ እንግዲህ ማታም ሲተኛ ሊሆን ይችላል፣ ለረጅም ጊዜ ከዚህ ከግንኙነት ወይም ከወሲብ ጋር ተያይዞ፣ ግለ ወሲብ ጋር ተያይዞ ወይም መፈለጉ ጋር ተያይዞ የሚያጠፋው ጊዜ እየጨመረ ሲመጣ፣ ሁለተኛ የፊልሞቹ መጠን ይዘታቸው እየተቀየረ መምጣት፣ ያ ማለት ቀለል ያለ ሲያይ ከነበረ ወደ ከባድ የወሲብ ፊልሞችን እያየ መምጣቱ በህይወቱ ላይ ተጽዕኖ እያደረሰበት ይመጣል። የጥፋተኝነት ስሜት እንዲሰማው፣ የአእምሮ ላይ የሚኖሩ change ኦች መምጣት፣ እንዲሁም የጥፋት እንዲሁም በራስ የመተማመንና ስለ ራሳችን የምንሰጠው ግምት፣ ክብር መቀነስ፣ መውረድ እንዲህ አይነት ችግሮችን ያመጣል። እነዚህ ደግሞ ራሳችን የሚሰጠው ክብር ምናምን ጥፋተኝነት መሰማት ደግሞ ቀስ በቀስ ወደ psychological ና psychiatric disorder ወይም ወደ እነዛ የመዛባት ችግሮች እያመራ መምጣቱ፣ እዚህም በተጨማሪ ለረጅም ጊዜ አሁንም ችግሩን እየደጋገምነው ስንመጣ ቴስቴስትሮን የሚባለው ሆርሞን በመጠን እየቀነሰ ይመጣል። የዚህ ሆርሞን መቀነስ ደግሞ መጨመር ብዙ ጥቅሞችን አይተናል በሌላ ቪዲዮ ላይ። የዚህ ሆርሞን መቀነስ ደግሞ ቶሎ ማርጀትን፣ የድብርት በሽታ ወይም depression ብለን የምንጠራው እንዲፈጠር፣ የጡንቻ መሟሸሽ ወይም ጡንቻችን ጠንካራ ወይም ደግሞ ይሄ ፈርጠም አይነት ባህሪያነትን መቀነስ፣ ሌላው ከመቆም ጋር የብልት መቆም ጋር ተያይዞና ከዚህም በደም መገተር ጋር ተያይዞ የሚፈጠሩ ችግሮችን ይመጣብናል ማለት ነው። እዚህም ቀጥሎ ያው የአንዳንድ DHT የተባሉ የጸጉር ሆርሞኖች፣ ጸጉርን የሚጎዱ ሆርሞኖች በብዛት እየተመረጡ መምጣት ጊዜው እየጨመረ በመጣ ቁጥር፣ ስለዚህ እነዚህ ሆርሞኖች ጸጉራችን እንዲረግፍ ከዛም ወደኋላ የመመለጥ ባህሪ እንዲኖር ያበረታታሉ ማለት ነው። ለምሳሌ እንግዲህ በዘር አንዱ የጸጉር መመለጥ በዘር ነው ወይም genetic problem ነው የሚመጣው። ስለዚህ አሁን ለምሳሌ genetic problem ያለበት ወይም መመለጥ ሊኖርበት የሚችለውን ሰው ቀደም ብሎ ቶሎ እንዲፈጠር ያበረታታሉ ማለት ነው። ለምሳሌ 40 ዓመት ላይ የሚመለጥ ከሆነ በልጅነቱ እንዲመለጥ ሊሆን ይችላል ማለት ነው። ያ ማለት ችግሩ ያለበትን ሰው፣ የተጋለጠውን ሰው የማፋጠን ሂደት ሊሰሩ ይችላሉ ማለት ነው። ስለዚህ እነዚህ ሁሉ ዘርፈ ብዙ በወንዶች ላይ የሚፈጠሩ ችግሮች ናቸው። ከመጠን በላይ የግለ ወሲብ በምንፈጽምበት ጊዜ ነው ማለት ነው። በሴቶች ደግሞ እንግዲህ የሚፈጠረው ችግር ብዙ ጊዜ አንዳንድ ሴቶች እንዲሁ normally ያለ material ከማድረግ ውጭ እንዲሁም አንዳንድ material የመጠቀም፣ ይሄ ማለት አንዳንድ ቁሳቁስ ወደ ግንኙነት አካላቸው ወይም ብልታቸው የማስገባት ባህሪ ይታያል። የተለያየ ጥናቶች እንደሚያሳዩት ከሆነ ብልታቸው ጋር የተለያየ material፣ መጫወቻ እቃ ሊሆን ይችላል፣ material ወደ ብልታቸው እያስገቡ ራሳቸውን በራሳቸው ከሚያደርጉ ሴቶች በተደረገ ጥናት እንግዲህ ሴቶቹ እንደዚህ የሚፈጽሙ ሴቶች ብዙ ጊዜ ምንድን ነው የሚሆኑት? ለስሜት የማጣት እድል ያጋጥማቸዋል። ከወንድ አጋራቸው ጋር በዛው ሰዓት ሊሆን ይችላል ወይም ደግሞ ሲያገቡ ሊሆን ይችላል። ግንኙነት በሚያደርጉበት ጊዜ አንደኛ በወንድየው ጋር ግንኙነት ሲያደርጉ ብዙ ስሜት አለመኖር፣ ሁለተኛ ያለመርካት ችግር ማለት ነው። ረጅም ሰዓት መኖር። እንደሚታወቀው ሴቶች ናቸው normal ወንድና ሴት ግንኙነት በሚያደርጉበት ጊዜ ወንዱ ቶሎ የመርካት ባህሪ ይኖርበታል፣ ሴቶች ይዘገያሉ። ከዚህ አብሶ ደግሞ ይሄ አይነት ችግር ሲኖር ከወንድየው ጋር ያለ መግባባት ችግር ማለት ነው። ወንድየው ቶሎ ይጨርሳል፣ እሷ ደግሞ እጥፍ እጥፍ ይሆናል ማለት ነው። ስለዚህ በትዳሯ ያለ መጽናት ችግር ሊያመጣባት ይችላል ማለት ነው። እና አንዳንድ ቁሳቁሶችም ተጽዕኖ ሊያደርስባት ይችላል። ስለዚህ እነዚህ በሴቶች ላይ የሚፈጸም የሚኖሩ ተጽዕኖዎች ናቸው ማለት ነው። እንግዲህ ውድ አድማጮቻችን ይሄን ይመስላል አጠቃላይ ያሉት ጥቅሞችና ጉዳቶቹ። አሁን ደግሞ የመውጫ ሀሳቦችን አንድ 8 የመውጫ ሂደቶችን እናውራ። እነዚህ የመውጫ ሂደቶች በጣም አሪፍ ናቸው። የመጀመሪያው ምንድነው? ችግሩን አምኖ መቀበል ነው። እንግዲህ ችግሩን አምኖ መቀበል ሲል እንደ ሌሎቹ የሱስ ሂደቶች ሁሉ ሱስ አለብኝ፣ ይሄ ችግር አለብኝ፣ ስለዚህ ማስተካከል አለብኝ ብሎ ችግሩን አምኖ መቀበል አንዱ ትልቁ መፍትሄ ነው ማለት ነው። ብዙ ሰዎች ስታያቸው ምንድነው ይቅማሉ ወይም ይጠጣሉ፣ ያጨሳሉ። 10 እየጠጡ ግን እኔ እኮ ሁለት ነው የምጠጣ ምንም ነገር እኮ የለብኝም ይላሉ። እና አምኖ መቀበል ለመለወጥ ዝግጁ ማድረግ እንደማለት የመለወጥ የመጀመሪያው ቀይ መስመር ነው ወይም አረንጓዴ መስመር ነው ማለት ነው። ሁለተኛው አሁንም ቢሆን አምነን ከተቀበልን በኋላ በቃ ነገ አቆማለሁ ማለት ሳይሆን ቀስ በቀስ መጠኑን እየቀነሱ ለመሄድ መሞከር፣ ሌሎች ሱሶችም እንደሚደረገው ማለት ነው። ለምሳሌ ጫት ከሆነ dose ኡን እየቀነሱ መሄድ አንዱ መፍትሄ ነው ማለት ነው። ለምሳሌ ስፖርትን ብንሄድ አሁን በጣም ለብዙ ሰዓታት ሳምንቱን በሙሉ የምንሰራ ከሆነ አንዳንድ ሆርሞን change ኦች ይመጡና ተጽዕኖ ያደርሱብናል ማለት ነው። ግን ለሰውነታችን ምን ያስፈልገዋል? እረፍት ያስፈልገዋል። ስለዚህ ከዚህ ጋር ተያይዞ ምን ለማለት ነው? አንደኛ የእረፍት ቀናት ያስፈልጉናል ማለት ነው። ወይ ሳምንቱን ሁሉ ማረፍ ሊሆን ይችላል። አዛ ሶስት ሶስት ቀን ምናምን እንደዚህ እያለፉ እያለፉ ለማድረግ መሞከር፣ ፊት ማታ ማታ ሁሌም ወይም ደግሞ በቀን 3 ጊዜ ስናደርግ ከነበርን በቀን አንዴ፣ አዛ ደግሞ በየሶስት ቀኑ በየሳምንቱ ለማድረግ መሞከር ማለት ነው። ስለዚህ ሰውነታችን ይሄን ነገር እረፍት ያገኛል፣ ለማስወገድ እድሉን ያመቻችልናል ማለት ነው። ስለዚህ ራስ ያጣነውን self control፣ ራስን በራስ የመቆጣጠር እንትናችን confidence ኣችን እየጨመረ እየጨመረ ለማስወገድ ጥረት እናደርጋለን ማለት ነው። ሶስተኛው እንግዲህ ደግሞ የግለ ወሲብ በምንፈጽምበት ጊዜ ፊልሞችን በፊልሞች እየታገዝን አለማድረግ ማለት ነው። ለምሳሌ የወሲብ ፊልሞችን እያየን ግለ ወሲብ አለመፈጸም። ስለዚህ የወሲብ ፊልሞችን መተው ትቶ normally ዝም ብሎ ግለ ወሲቡን መፈጸም ማለት ነው። ምክንያቱም ራሱ ከግለ ወሲቡ ይልቅ የወሲብ ፊልም ማየቱ በጣም ብዙ በጭንቅላታችን ላይ አሉታዊ ለውጦችን ያመጣል፣ አሉታዊ አመለካከቶችን ይፈጥርብናል፣ የጭንቅላት አሰራሮችን ላይ change ያመጣል። ስለዚህ ምን ማድረግ ነው?
ፊልሙን ለመተው መሞከር ማለት ነው። ከዛ ቀስ እያልን ደግሞ ግለ ወሲቡን እናቆመዋለን ማለት ነው። ይሄ ሶስተኛው ነው። አራተኛው ሰውነታችን እንግዲህ እንደሚታወቀው አንድ ሰው ejaculate ወይም በሚረጭበት ወቅት ብዙ energy ዎችን ያጣል። ብዙ ሚኔራሎች፣ ቪታሚኖች፣ ማዕድኖችን ያጣል ማለት ነው። ይሄ በሚያጣበት ጊዜ ሰውነቱ የመዳከምና የመቋቋም ችግር ስለሚያጋጥመው በዚህም ደግሞ ቆንጆ ምግቦችን፣ የተመጣጠነ ምግቦችን መብላት፣ ይሄን እነዚህ ያጣናቸውን ነገር ሊተኩ የሚችሉትን ምግብ መብላት የቴስቶስትሮን መጠን እንዲጨምር ያደርጋል። ቴስቶስትሮን የሚሰጠንን ጥቅሞች ይሰጠናል፣ ጉዳቶችን ያስቀራል። እንዲሁም አንዳንድ stress የሚያመጡ ሆርሞኖች እንዳይመነጩ ያደርጋል ማለት ነው። ስለዚህ ምግብ አዘውትረን ሌሎችን ምግብ እንደ አሳ፣ ጎመን፣ ካሮት፣ ማንጎና ሌሎች ተጨማሪ ምግቦችን በደንብ መብላት ይጠቅመናል፣ ለማስወገድ እድሉን ይፈጥርልናል ማለት ነው። ከዛም በተጨማሪ እንግዲህ እኛ የእድሜያችን ሁኔታ ለአቅመ አዳም የደረሰ ከሆነ ወደ ትዳር መግባት ወይም ደግሞ ጥንድ ወይም ደግሞ የፍቅር አጋር መያዝ ያስፈልጋል ማለት ነው። ይሄ ዋነኛው መፍትሄ ነው ማለት ነው። ለምሳሌ አንድ ሰው ተሎ ወደ ትዳር ከገባ እንግዲህ ማታ ማታ ከሆነ የሚፈጽመው ማታ ከሴቷ ጋር ነው የሚተኛው። ስለዚህ አይፈጽምም። በዛ ላይ ደግሞ በሴቷ ጋር ግንኙነት ስለሚያደርግ የግለ ወሲብ የማድረግ ፍላጎቱም ይቀንሳል ማለት ነው። በሚቀጥለው ቀንም ቀን የሚፈጽም ቢሆን ማታ ላይ ግንኙነት አድርጎ ቀን ላይ ይሄን ለማድረግ ፍላጎቱም ድፍረቱም አይኖረውም ማለት ነው። ስለዚህ ይተወዋል፣ normal ህይወት መምራት ይችላል ማለት ነው። ፍቅረኛም ካለን እንደዛውና ጥንድ ለመያዝ እንደምንም ተሎ ለማግባት መሞከር ነው፣ አቅመ አዳም ደርሰን ከሆነ ማለት ነው። ስለዚህ ቀስ በቀስ ወደ ጤናማ ህይወት እንመጣለን ማለት ነው። ከዛም በተጨማሪ አንዳንድ ስንጠቀምባቸው የወሲብ ፊልሞች የምንጠቀምባቸው website ኦች እንዲሁም አነቃቂ ይሄ በ dorm ኣችን ላይ የተለጠፉ እርቃናቸውን የተለጠፉ ሴቶች ምናምን ካሉ፣ ፎቶዎች ምናምን ካሉ እነዛን ማስወገድ፣ website ኦችን ጭራሹን መደለት፣ እነዚህ ስናያቸው እንዳንነሳሳና እንዳናያቸው ያደርጋል፣ ትዝ እንዳይለን ያደርጋል ማለት ነው። ከዛም አካባቢ ያው ማታ ማታ አካባቢ ከሆነ ግለ ወሲብ የምንፈጽመው ማታ አካባቢ በዛ ሰዓት ላይ የሆነ ሌላ ነገር መፈጸም፣ የመመሰጥ ሂደት ማምጣት፣ ውሏችን የስራ ሂደታችን መገምገም እንዲህ ብንሰራ የውሎ ስንገመግም አንዳንድ positive እሳቤዎችን እያሰብን እንቅልፍ ለመተኛት መሞከር፣ ይሄም ጥሩ ነገር ነው ማለት ነው። መጨረሻ ላይ ግን ይሄም ሆኖ ሁሉም ነገሮች ተፈጽመው ማይሻለን ከሆነና ወደ ሌላ የ psychiatry problem፣ የድብርት problem፣ የአንዳንድ በጣም ወደ አልተፈለገ ሁኔታ ገብተን ከሆነና እነዚህን አድርገን ለውጥ ማይታይ ከሆነ therapist ወይም counselor ባለሙያ ማማከር ያስፈልጋል ማለት ነው። ውድ አድማጮቻችን፣ እንግዲህ ዛሬ ላይ ይዘን የመጣነው ወሲብ ምንድነው፣ ግለ ወሲብ ምንድነው፣ ሊኖሩት የሚችሉ ጥቅሞቹ ምንድናቸው፣ ጉዳቶችስ ምንድናቸው፣ የመውጫ ሀሳቦችስ ምንድናቸው የሚሉትን ወደ 8 የመውጫ መፍትሄዎችን አይተናል። ውድ አድማጮቻችን፣ በእርግጠኝነት በተለይ እንትኑ ለዚህ ለግለ ወሲብ ያልተጋለጣችሁ ሰዎች እንዳትፈጽሙ ወይም ወደ እሱ እንዳትገቡ፣ ሱስ ውስጥ የገቡ ደግሞ እንዴት መውጣት እንዳለባቸውና እንዴት ማስኬድ እንዳለባቸው በእርግጠኝነት ትልቅ መፍትሄ ይሰጣል ብዬ አስባለሁ። ይሄ ነገር ደግሞ ወደ ሌሎች ተደራሽ ቢሆን በህይወታቸው ላይ change ያመጣልና share፣ like፣ comment፣ subscribe ማድረጋችሁን አትርሱ። በእውነቱ subscribe በማድረግ share በማድረግ ለተለያየ ማህበረሰብ ተደራሽ እንዲሆን ማድረግ ይቻላል ማለት ነው። ስለዚህ አሁን እናንተ subscribe ካላደረጋችሁ አድርጉና የዚህ ቻናል ቤተሰብ አባል ይሁኑ፣ የደወል ምልክቷንም ይጫኑ። ስለዚህ ሁሌም የምንለቃቸው ነገር አያልፋችሁም ማለት ነው። ውድ አድማጮቻችን፣ በእውነቱ ስላዳመጣችሁን ከልብ እያመሰግን በሌላ ቪዲዮ፣ በሌላ ዝግጅት፣ በሌላ ፕሮግራም እስክንገናኝ በሰላም ጠብቁን። ቸር ቆዩልን። ደህና ሁኑ።